Girl, good girl። ሰላም ሰላም፣ ውድና የተከበራችሁ የምስራቅ ልኑር ለልጆቼ ቤተሰቦች፣ በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን እንኳን ሰላም መጣችሁ ወደ እኔ ቤት እያልኩኝ ዛሬም ደግሞ በሌላ ቪዲዮ መለስ ብዬ መጥቻለሁ። ሙስሊሞቹ አማኞቹም የኦርቶዶክስ እምነት ተከታዮች በሙሉ እንኳን ሰላም መጣችሁ ወደ ምስራቅ ልኑር ለልጆቼ ቤት። ቪዲዮን ከወደዳችሁት like share በማድረግ አግዙኝ። አዲስም የሆናችሁ በደውል ምልክቷ subscribe በማድረግ ቤተሰብ ሁኑ። የተወሰኑ ከኔ ከማውቃቸውና ይሆናሉ ይጠቅማችኋል ብዬ ከምላቸው ይዤላችሁ መጣና እንማማራለን፣ እንወያያለን። ያው እንግዲህ ይህን በመሰለ ሁኔታ ዛሬ ደግሞ ድንገተኛና ትኩረት ልንሰጠው ድንገተኛ የልብ ህመም ምልክት ይዞ የሚል ነው ይዤላችሁ የመጣሁት። ድንገተኛ የልብ ህመም ምልክቱን ነው ይዤላችሁ የመጣሁትኝ። እንግዲህ ምልክቶቹም ሕክምናዎችም መፍትሄዎችም ሁሉንም ነገሮች ያው የተወሰኑትን ዋና ዋናዎችን ይሆናሉ የምለውን ጠቀስ ጠቀስ አደርግላችኋለሁ፣ ቪዲዮውን እንዳላረዝመው ማለት ነው። ቪዲዮ ይጠቅማችኋል ብዬ አስባለሁኝ ማለት ነው። እንግዲህ ወደ ርዕሴ ስገባ ትኩረት ሊሰጠው የሚገባ ድንገተኛ የልብ ህመም ምልክት የሚል ነው። ጭንቀት ይህ ራሱ ትኩረት ሊሰጠው የሚገባው የልብ ህመም ምልክትና አደገኛ የልብ ህመም ከመከሰቱ በፊት ፍርሃት ፍርሃትና ጭንቀት ጭንቀት ማለት ስሜት ሊኖረው ይችላል። ጭንቀት ራሱን የቻለ የልብ ህመም ችግር፣ አደገኛ የሆነ የልብ ህመም ችግር ካለብን ጭንቀት ጭንቅ ጭንቅ፣ ፍርሃት ፍርሃት ይለናል ማለት ነው። በዚህ አጋጣሚ ያው አንዳንድ ነገሮች ተያያዥ ነገር አላቸው እና ምልክቶቻቸው የተያያዙ ሊሆኑ ይችላሉ ማለት ነው። አንደኛ የደረት መጨምደድ፣ ደረት ላይ የመጨምደድ ስሜት እጅጉን የተለመደና የልብ ህመም ምልክት ነው። ደረታችን ላይ የሚጨመድደንና ያው እንግዲህ አንዳንዴ እንዲህ አይነት ነገር ደርሶብኝ ስለማላቅ እንደዚህ ነው ልላችሁ አልችልም። ግን ደረቴን ጨመደደኝ፣ ጀርባዬ ላይ ጨመደደኝ ስትል ሴትዬ እንትን እንደ ጨጓራ ነው ምናምን ስላት፣ በኋላ ግን ስናይ ስናይ የልብ case ሆኖ ተገኝቷል። እና እንደዚህ አይነት ምልክቶች የልብ case ስለሆኑ ትኩረት መሰጠት አለባቸው ማለት ነው። የደረት መጨምደድ የተለመደ ህመም የአደገኛ የልብ ህመም ምልክት ነው። ከልብ ህመም ጋር ተያይዞ የደረት መጨምደድ በሌሎችም ህመም መግለጫ ነው። ለሌሎችም በሽቶች የደረት መጨምደድ ለሌሎችም በሽታዎች ምልክት ሊሆን ይችላል። እውነት ነው። ጨጓራ ምናምን ካለብን እዚህ ጋር የሆነ ስሜት እና ከጀርባችን የሆነ ስሜት ሊኖረን ይችላል። የማቃጠልና የመጨምደድ እንትን ማለት ነው ሊሆን ይችላል። አብዛኛውን የልብ ህመም መገለጫው የደረት በመጨምደድ፣ የመሸምቀቅ ወይንም የመጨምደድ ስሜት ሊሰማን ይችላል። ይሄ ስሜት በተሰማን ጊዜ ወደ ሕክምና በመሄድ ሐኪምን ማማከር ግድ ይላል ነው እንግዲህ። ሁለተኛ ሳል፣ ሁለተኛው ደግሞ የድንገተኛና አደገኛ የልብ ህመም ምልክቱ ሳል፣ የማያቆም ሳል የሚያስቸግር ከሆነ፣ ሳል እያሳለን፣ ያው እንግዲህ ሲያስለን የማያቆም ሳል የሚያስቸግረን ከሆነ፣ እንዲሁም በሚያስለን ሰዓት ደም የቀላቀለ አክታ ካለን ወደ ሐኪም ቤት ሄደን ማማከር አለብን። አዎ፣ ብዙን ጊዜ ደም የቀላቀለ አክታ በሚኖረን ጊዜ፣ ስለን በምናወጣ ጊዜ የሳምባ ችግር ነው ልንል እንችላለን። ይሄ እንግዲህ የልብ ምት መዛባት፣ የልብ ደም ስሮች መበጠስና የሆነ እክል መድረስ መስተጓጎል ስለሆነ ግዴታ ወደ ሐኪም ማማከር አለብን እና ችላ ማለት የሌለብን ነገር ነው። በነገራችን ላይ ብለን ስለን አቧራ ነገር ሊወጣ ይችላል። ደም ከወጣ ግን ይሄ አደጋ አለውና የልብም የሳምባም case ሊሆን ይችላል፣ የጉበት case ሊሆን ይችላል። መታየት አለብን ማለት ነው። ብዙውን ጊዜ በሽታዎች የተያያዙ ናቸው ብያቸዋለሁ። እኔ ካነበብኳቸው እናንትን ስላቸው የጉበት፣ የልብ፣ የሳምባ የተያያዘ ነገር ምልክቶች አሏቸው እና ችላ እንዳትሏቸው ማለት ነው። ልብ ጤነኛ ነውና የጉበትና ሌላው ጤነኛ ነው ማለት አይደለም። መታየት አለብን ሙሉ ምርመራ ማለት ነው። እንደዚህ አይነት ችግር ስናይ ቶሎ መመርመር አለብን ማለት ነው። እኔ መክራችኋለሁ እንጂ እኔ ራሴ ለራሴ በጣም እንትን ሰንፋለሁ ማለት መስነፍ ሳይሆን ሰው ቤት ሆኖ ማስቸገር ትንሽ ከበድ ይለኛል። መኖርን እወዳለሁ፣ ግን ውሰጅኝና እንዲህ አድርጊ እንዲሁኝ ማለት ታውቃላችሁ። አሁን ደግሞ ያለው ቤሩት ላይ ኑሮ ጭንቅላታችን ናላቸውን አዙሮቷል። እንኳን አይደለም እዚህ ቦታ ውሰዱ ልንላቸው ማለት ነው። እና ሁላችንም ትኩረት መስጠት፣ እኔ ቤት ያለ ችግር ስላለ ልረዳችሁ እችላለሁ፣ ግን በተቻላችሁ መጠን ግዴታ እንዲህ አይነት ምልክት ካያችሁ ግን መታየት አለባችሁ የሚለውን ማለት ነው እንድትፈሩና ግዴታ ራሳችሁ እንድታድኑ እንድታግዙ ፈልጌ ማለት ነው የምናገረው እውነተኛውን ነገር ማነበብላችሁ ማለት ነው። ማዞር ድንገተኛ የልብ ህመም ስሜት እንዲኖረን ያደርጋል። ከዛም ባለፈ ራስን እስከ መሳት ድረስ ያስከትላል ማለት ነው። ማዞር ራሱ አንዳንዴ ዞር ያደርጋል። የሚያዞረን ጊዜ የደም ማነስ ምልክት ነው። ደም ግፊት ራሱ እንደዚህ ራስ እስከ መሳት ድረስ ያደርሳል፣ ደማችን balance ኡን በሚያጣበት ጊዜ። እና እነኚህ የተያያዙ ነገሮች ናቸው። ማዞር ድንገተኛ የልብ ህመም ምልክትና ስሜት ነው እንዲኖረን ስሜትም እንዲኖረን ያደርጋልና ከዛም ባለፈ ራስን እስከ መሳት ድረስ ያስከትላል። እንግዲህ መጠንቀቅና ማወቅ አለብን። ብዙውን ጊዜ መስታወት ስናጸዳ መሰላል ላይ ነው። ክዜኔዎችን ስናጸዳ መሰላል ላይ ነው። በሳምንት አንዴ የመድባ ቤቶችን ስንወለውል ስናጥብ መስታወት ራሳችንን መጠበቅ አለብን እና ከእንደዚህ አይነት ነገሮች ቶሎ ራሳችንን ማከም፣ ማዳን፣ እገዛ ማግኘት አለብን ማለት ነው። ይሄ የማነብላችሁ እውነተኛውን ነገር ስለሆነ ማለት ነው። አራተኛ፣ ድካም ከሌለን ከሌላው ጊዜ በተለየ መልኩ የመድከም ስሜት መሰማት በቀጣይ ቀናትም ውስጥ ድንገተኛ የልብ ህመም ለመከሰት ምልክት ሊሆን ስለሚችል ሐኪም ማማከር ይኖርብናል። አራተኛ፣ ድካም ከሌላው ጊዜ በተለየ መልኩ የድካም ስሜት መሰማት በቀጣዩ ቀናት ውስጥም ድንገተኛ የልብ ህመም ለመከሰት ምልክት ሊሆን ስለሚችል ሐኪምን ማማከር ይኖርብናል። ያው እንግዲህ ያውላችሁ ብዙ አይነት ምልክቶች እና ብዙ አይነት እንትኖች አላቸው። በደንብ አድርጌ አብራርቼ ነው ንባቡን ባልችለውም ያነበብኩላችሁ ያለሁት። ውድና የተከበራችሁ ቤተሰቦቼ እንግዲህ like ማድረጋችሁን አትርሱ። አምስተኛ፣ ማቅለሽለሽ ወይንም የምግብ ፍላጎት መቀነስ አልፎ አልፎ ድንገተኛ የልብ ህመም ምልክት መከሰትን ምልክት ሊሆን ይችላል። በሚያቅለሸልሽ ጊዜ ማቅለሽለሽ የብዙ አይነት እንግዲህ ይሄ ነው አልላችሁም። በሽታዎች ሁላ የተያያዙ ምልክቶች አሏቸው። የልብም ምን ያህል ምን ምልክት እንዳለው እያነበብኩኝ ነው። ብዙን ጊዜ ሳነብ እንደዚህ አይነት ተያያዥና ወሰብሰብ ያሉ ናቸው ምልክቶቻቸው፣ መንስኤዎቻቸው፣ የሚመጡበት ነገር እነኚህ ውሰብሰብ ያሉ ስለሆኑ አንድ አይነት ስለሆኑ ያው እንግዲህ እርግጠኛ ነኝ ማቅለሽለሽ ወይንም የምግብ ፍላጎት መቀነስ አልፎ አልፎ የድንገተኛ የልብ ህመም መከሰት ምልክት ሊሆን ይችላል። ይሄንንም ችላ ማለት የለብንም። እንግዲህ ወይ ተደጋጋሚ የዛሬን ምንም አይደለም፣ ነገም ተነገ ወዲያም እንዲህ አይነት case ካለን፣ እንደዚህ አይነት ምልክት ካለን ፈጠን ብለን ራሳችንን ማዳን አለብን ማለት ነው። Like ማድረጋችሁን እንዳትረሱ። ውድ እና የተከበራችሁ የምስራቅ ልኑር ለልጆች የቤተሰቦች። ስድስተኛ፣ በሌሎች የሰውነት ክፍል ላይ የሚከሰት ህመም። ድንገተኛ የልብ ህመም ከመከሰቱ አስቀድሞ የህመም ስሜት የመጀመሪያው ከደረት ነው። ከዛ ወደ ትከሻ፣ የግራ ትከሻ፣ ወደ ክንድ፣ ጀርባ፣ አንገት፣ ማንገጭላ አካባቢ ነው የሚጀምረው ህመም ስሜት። ጨጓራ አካባቢም የማቃጠል ስሜት ሊኖር ይችላል። እኛ ጨጓራችንን በሚያቃጥለን ጊዜ፣ በሚያቅረን ጊዜ ወይ እዚህ ጋር የሆነ በሚሰማን ጊዜ ጨጓራ ነው እንላለን። ግን እንግዲህ ከጨጓራ ጋር የተያዘ እንትን አለው ማለት ነው፣ የልብ case ማለት ነው።
እና ችላ ማለት የለብንም። ራሳችንን ማከም ማገዝ እንችላለን ማለት ነው፣ በወቅቱ ማለት ነው። በሌሎች የሰውነት ክፍል ላይ የሚከሰት ህመም ድንገተኛ የልብ ህመም ምልክት አስቀድሞ የልብ ህመም ከመከሰቱ የህመም ስሜት የመጀመሪያው ከደረት፣ ከዛም ወደ ትከሻ፣ ወደ ግራ ትከሻ፣ ወደ ክንድ፣ ወደ ጀርባ፣ አንገት፣ ማንገጭላ፣ እንግዲህ ይሄ ይመስለኛል ማንገጭላ ክልል የሆነ ስድብ አለው እንደውም ይሄ ነገር፣ ማንገጭላ አካባቢ ነው የሚጀምረው ህመም ስሜት፣ ጨጓራ አካባቢም የማቃጠል ስሜት ሊኖር ይችላል ማለት ነው። ውድና የተከበራችሁ ቤተሰቦቼ እንግዲህ ቪዲዮዬን like ማድረጋችሁን አትርሱ። በፈቃደኝነት ቪዲዮን ከወደዳችሁት share ም አድርጉ። Share የደረሳችሁ ለወዳጅ ለወገኖቻችሁ፣ ለአንዳንድ ልጆች እንዲደርሳቸው share አድርጉላቸው ማለት ነው። ጠቃሚ መረጃ እና ጠቃሚ ትምህርት ከሆነ ማለት ነው። ሰባተኛ የትንፋሽ ማጠር፣ በቀላል እንቅስቃሴ ከፍተኛ የሆነ የትንፋሽ ማጠር የሚከሰት ከሆነ ሌሊት ሌሊት ከእንቅልፍ ቀስቅሶ ወደ መስኮት በመሄድ አየር እንዲወስዱ ማድረግ ከሳምባ ህመም በተጨማሪ የልብ ህመም ምልክት ሊሆን ስለሚችል ትኩረት ሊሰጥ ይገባዋል። የትንፋሽ ማጠር፣ አዎ ትንፋሽ ማጠር አንዳንዴ እንደዚህ የልብ case ያለባቸው ሰዎች በጣም የትንፋሽ ማጠር እንትን ካለባቸው ማለት ነው አየር ወዳለበት ቦታ እንዲሄዱና አየር ንጹህ አየር እንዲወስዱ ቅድመ እንትን እርዳታው ማለት ነው። እንደዛ ማድረግ እንችላለን። አሁን ደግሞ ጊዜው ተስፋፍቷል። ጣት ላይ ተደርጎ መለኪያ አለ። እዚህ ክንድ ላይ ተደርጎ የሚለካበት የደም መለኪያ አለ። እነኝህን አድርገን እንትን ማለት ይቻላል ማለት ነው። እና ሰባተኛ የትንፋሽ ማጠር፣ በቀላል እንቅስቃሴ ከፍተኛ የሆነ ትንፋሽ ማጠር የሚከሰት ከሆነ ሌሊት ሌሊት ላይ ከእንቅልፍ ቀስቅሰን ወደ መስኮት በመሄድ አየር እንዲወስዱ ማድረግ አለብን ማለት ነው። እኛ ማለት ነው እንድናግዛቸው እንደዚህ አድርገን ማገዝ እንችላለን። ራሳችንም ከሆነን ደግሞ እንደዛ ወደ አየር ንጹህ አየር የምናገኝበት ቦታ ሄደን ራሳችንን ማከምና መርዳት እንችላለን ማለት ነው። እሺ፣ ከሳምባ ህመም በተጨማሪ የልብ ህመም ምልክት ሊሆን ስለሚችል ትኩረት መስጠት አለብን። የሳምባ ህመም ብለን እንላለን እንጂ ይሄ መንስኤ የትንፋሽ ማጠር ነገር የሳምባም በሽታ ሲኖር እንደዚህ አይነት ችግር አለው። የልብም ችግር ሲኖር እንደዚህ አይነት ስላላቸው የሁለቱም case ተያያዥ ነገር ስላላቸው ችላ ማለት የለብንም። ትኩረት ሰጥተን ወደ ሕክምና ወደ እርዳታ ቦታ መሄድና ራሳችንን ማገዝ አለብን ማለት ነው። ስምንተኛ ማላብ፣ በተቀመጥንበት ላብ መስመጥ ድንገተኛ የልብ ህመም ምልክት ሊሆን ስለሚችል ትኩረት መስጠትና ችላ ማለት የለብንም። አያችሁ አይደለ? ብዙውን ጊዜ ማለት ነው ብዙውን ጊዜ ላብ ዝፍቅ የሚያደርገን ወቅት አለ አንዳንዴ ማለት ነው። በሙቀቱም ጋር አሁን ሙቀት ነው በነገራችን ላይ በየአካባቢው ሙቀት ሊሆን ይችላል። ቤሩት ላይ በጣም ኃይለኛ ሙቀት ነው። ይሄን ሰሞን አየሯ ጥሩ አየር አይደለም። ሙቀት አለ፣ ቅዝቃዜም አለ፣ ንፋስ አለ። የተወሰነ አለርጂ ላለብን ሰዎች በጣም እያዛባብንና ጤና እየነሳን ያለ አየር ነው ያለው እንደኔ ማለት ነው። በዚህ ወር ውስጥ ምንም ጤነኛ አየር የለም፣ ይሄንን 2 ወር ማለት ነው። እና እግዚአብሔር እንግዲህ መልካሙን ነገር ያምጣልን። ዘጠነኛ የሰውነት እብጠት የልብ ስራ መስተጓጎልን በሚስተጓጎልበት ጊዜ በሰውነታችን ውሃ እንዲከማች ያደርጋል። በእግር ቁርጭምጭሚት እና ሆድ አካባቢ፣ ታፋ አካባቢ ፈጣን የሆነ የሰውነት ክብደት መጨመር ችላ ማለት የሌለብን። አዎ ይሄንን ማለት ነው። እኔ አጋጣሚ ይሄን ነገር እያነበብኩ ነበረ ለማንትን ለማለት ማለት ነው። ያነበብኩና እያየሁት ነበር ጀምሬ ትቼው ለመጻፍ አንዳንዶች ዋና ዋናዎችን ለማውጣት ለመጻፍ ሞክሬው አጋጣሚ ሴትዬ የልብ case አለባት። ስለዚህ በጣም ትኩረት ሰጥቼ አንዳንድ ነገሮችን አነባለሁ። ድሮም አነባለሁ። የበለጠውን ደግሞ የአንድ ሰው እንደዚህ አይነት case አለበት ከተባለ ምን ምን እንደሆኑ ምልክቶቹ፣ ሁኔታዎቹ እንደምንም ብዬ ፈላልጌ በጣም አነባለሁ። ሴትዬ በፊት የነበርኩባት ማሮጌት ካንሰር ነበረባት። ስለሷም በጣም ነበረ የማነበው ምን ምለው ብዙ ነገሮችን እንረዳና እኔ ከምላቸው ጋራ ሐኪም ሲል እኔ እንደዚህ እንደዚህ ካልኩ ጋር በጣም ነበር አነጻጽሮና እውነተኛ ነገር የሚሆነው። አሁንም አደ ሴትዬ ልብ case አለባት፣ መድኃኒት ትወስዳለች። በጣም ሰውነቷ ተሳፍራ ሄዳ በምትመጣ ጊዜ ያው ድካም ስለሆነም ይመስለኛል የሰውነቷ ማበጥ ግዝፍ ሳናስበው ዛሬ ደህና ሆና ነገ በቃ የሆነ ግዝፍ የማለት ባህሪ ይኖራታል። እና በቃ እንደው ሳያት ድንግጥ ብዬ በጣም ነው ሰውነትሽ ያበጠው እና ይሄ ነገር በጣም ችግር አለው። ምንድን ነው እሱ? ለምንድን ነው እንደዚህ ያበጥሽው? ልብሽ ጤነኛ አይደለችም፣ እንደገና መታየት አለብሽ አልኳት። ብላት ደህና ነኝ ዝም በይ እባክሽ፣ ዝም ብለሽ ነው አንቺ ምናምን ምናምን አለች። በፍጹም መታየት አለብሽ አልኳት። መታየት አለብሽ፣ ለሐኪምሽ ደውይና መላ ይበልሽ፣ ይሄማ ችግር አለው ስላት፣ አይ አሁን ውሃ ሞልቶ ነው፣ እንደዚህ ስፖርት ስለሰራው ነው፣ ምን ስለሰራው ብዙ ምክንያቶችን ሰጠችኝ። በፍጹም አልኳት፣ ይሄ የልብ case ነው አልኳት። ይሄ የልብሽ case ነው እና ሰውነትሽ ላይ ውሃ የሞላውና እንደዚህ ድንገተኛ የመጣው ውፍረት የልብሽ case ነውና ሐኪምሽን ደውይና ተናገሪ አልኳት። እምቢ አለችኝ፣ አልደወለችም ብላት በማግስቱም እንደዛው በቃ ለልጅቷ ተናገርኳት። እንዲህ ይሄ ነገር እኮ የልቧ case ነው፣ እንደዚህ አይነት ምልክቶች አሉ፣ ራሷን እየሳተች ነው፣ መድኃኒት እየወሰደች ነው። በእርግጥ አላቋረጠችም፣ ግን የተወሰነ የሆነ ማስተካከል ያለብን ነገር አለና እናትሽን መላቢያ ትሂድና ትታይ አልኳት። እና ይሄ ነገር የዚህ case ነው የውልሽ እኔ ሳነባው አልኩኝና ፊቷ በአማርኛው አረብኛውን እንግዲህ ብዙም አልችልበትም እንትን እያልኩኝ እንትን አልኩ ማለት ነው። እና ደውይ አልኳት፣ በአስቸኳይ ለነገ ቀጠሮ ያዥ አልኳትኝ። ደውላ ቀጠሮ ያዘችና ሄደች። ሄዱ። እውነተኛ ነገር ይሄ የሰውነቷ ውሃ መያዝና ድንገት የሚመጣው ውፍረት የልብ case ነውና የልቧ ስርዓት መተጓጎል፣ የልብ ስራ ማስተጓጎል ነው እና እኔ እንዳልኳት እውነተኛ ሆኖ መጣ። ይህ ምልክት ታዲያ ለእናንተም ይጠቅማችኋል በሚል ይዤው መጣሁኝና እንደገና መድኃኒቷን አስተካከልላት፣ እረፍት እንድታደርግ፣ ምን ምን እንደምታደርግ ያላትን ነገሮች ምክርና የተወሰኑ ነገሮችን እንትን አላት ማለት ነው። እና በጣም ነው የገረማት፣ መታ በጣም ነው የገረማት ማለት ነው። በጣም በጣም ገረማት ማለት እኔም እኮ አውቄ ነበር ነው እንጂ አንቺ ብቻሽን አውቀሻል አይሉም። በነገራችን ላይ እንደዚህ አይነት መጥፎ ባህሪ ያላቸው ምግብም ሰርተን እኛ ሰራን ነው፣ እኛ ይጣፍጣል ነው እንደዚህ እንጂ እንዲበለጡ አይፈልጉም። እና የተወሰነ ብዙ ነገሮችን እንደዚህ አይነት case ኦችን ችላ ማለት የለባችሁም ማለት ነው። የሰውነት እብጠት የልብ ስራን ያስተጓጉላል። በሚያስተጓጎል ጊዜ በሰውነታችን ውሃ እንዲከማችና እንግዲህ የልባችን ምት መስተጓጎል ማለት ስራውን የደም ብዙ ነገሮች አለ አይደለም የምላ ይሄ ማለት እንግዲህ የእግራችን እዚህ ጋር ነው የእሷ እንዳለ ሙሉ ነው። ከዚህ ጋር ነው እብጥ ያለው በቃ የሚያስፈራ በስመ አብ ሳስበው፣ ግን ወዲያው መድኃኒቱ እንዳስተካከልላት ወዲያው ያ ነገር ጠፋ ማለት ነው። እሷ ግን ሌላ ቀጭን ሰው አይተሽ እኔን አይተሽኝ ነው ያለች በጣም ተከራክራኛለች። 3 ቀን በዚህ ነገር ተጨቃጭቀናል። መጨረሻ ላይ ነው ልጅቷ እናትሽን እንትን በይ ያልኩትኝ ማለት ነው። እና 10ኛ ችላ ማለት የለብንም ማለት ነው። ሆድ አካባቢም ድንገተኛ እብጠት ሊከሰት ስለሚችል የልብ case በጣም ብዙ አይነት ምልክቶች አሉት። ችላ ማለት የለብንም። 10ኛ የልብ ምት መጨመር ወይንም የተዛባ የልብ ምት መጨመር ከማዞርም ከድካም ስሜትም ከመሰማት እና ትንፋሽ ከማጠር ጋራ ተያይዞ የሚመጣ ድንገተኛ የልብ ህመም ምልክት ሊሆን ስለሚችል ወደ ሐኪም ቤት ማማከርና ወደ ሐኪም መሄድ ተገቢ ነው። ድንገተኛና የልብ እንግዲህ የልብ ምት መጨመር ወይንም የተዛባ የልብ ምት መጨመር ከማዞር፣ የድካም ስሜት ከመሰማት እና ትንፋሽ የማጠር ተያያዥነት ያላቸው በጣም ከባድና ድንገተኛ የልብ ህመም ምልክቶች ሊሆኑ ስለሚችሉ ወደ ሐኪማችን ማማከር ማለት ነው። እንደዚህ አይነት case ሲኖሯችሁ አብሶ ማዳም ቤት ያላችሁ እንደኔ ማለት ነው። እውነት ብዙ ነገር ነው አሁን ባለንበት ወቅት ማለት ነው። በዚህ ወቅት አይደለም እኔ በራሴ ምንም መስማት አልፈልግም። ስለ እውነት ከሆነ የሚደርሰኝን ደሞዜን ይሰጠኝ እንጂ ሁኔታቸው ሲሰበሰቡም ሌላ ነገር ነው። በነገራችን ላይ ብዙም እኔ አትወድም አትወድም፣ ግን ካስጀምሯትና ካስጨበጧት ግን ያው እንግዲህ ይለኩታል፣ ታውቁታላችሁ። እና በጣም ከባድ ነው። ይሄንን አድርጉልኝ፣ እንደዚህ ልታከም፣ እንደዚህ ልሁን ማለት በጣም ነው የሚከብደው። እኔ ደግሞ በጣም ይከብደኛል፣ በጣም ይከብደኛል። እና ከመክበዱ የተነሳ ራሱ መነጽሬን አስተካኪልኝ ለማለት፣ እንዲህ ያደርገኛል ለማለት፣ እንደዚህ አንዳንዴ አንገቷ ላይ እንትኖች አስገቢልኝ ስትለኝ በጣም ማየት ትቸገርና እኔ ለምንድን ነው ይህን ሁላ ገንዘብ ከፍዬ የገዛሁት? ልትሞሽሪው ነው? ልታስቀምጪው አገርሽ ስትሄጂ እንዳይበላሽብሽ ነው? ሌላ እንለውጣለን፣ እኔ እንድትጠቀሚበት ነው ብላ ትነጫነጫለች። እኔ ግን እንዲህ ነው ማለት በጣም ከብዶኝና ፈርቼ አንደኛውን ስትል አንደኛው ይተካል፣ አንደኛው ስል ያው ቤት ውስጥ ያለ ችግር የኔ ሳይሆን የራሳቸው ነገር ሲመጣ በቃ እነሱን ስል የራሴን እተውና ወደዛኛው አቀድማለሁ ማለት ነው። ብዙ ነገሮች ናቸው እዚህ አካባቢ ያሉ ነገሮች አሁን እንትን ያሉት። እኔ ለእናንተ ይሄ ነው አላችሁም፣ ቤሩት ላይ ያላችሁ ታውቁታላችሁ። ውሾች እንኳን በፊት የለመዱት በየሳምንቱ ልብስ፣ በየሳምንቱ መጫወቻ፣ በየሳምንቱ ብዙ ነገር። አሁን ግን እየታሰበባቸውና እነሱ ጋር ማዕቀብ እየተጣለ እኔ ልጠይቅ እያልኩ በጣም ፍርሃት ይሰማኛል። ግን እንደዚህ አይነት case ላይ፣ እንደዚህ አይነት ችግር ላይ ሲደርስ እንትን እንዳትሉ፣ እንዳትፈሩ፣ ጠይቁና ራሳችሁን ከቻሉ ያሳክሟችሁ፣ ካልቻሉ በራሳችሁን ገንዘብ ቢሆን ለመታየት እንትን በሉ ማለት ነው። እኔም ራሴ ነገሮቼን አስተካክዬ በራሴ እንደዚህ እላለሁ። እኔ እንኳን አታስከፍለኝም፣ ያው ራሴ ትንሽ ስለማስብ ነው እንጂ ግን ካፌም ራሱ አውጥቼ በራሴ ብዬ የምለውን አትቀበለውም ማለት ነው። እና እንደዛ መስሎኝ እንደዛ አደርጋለሁ በሚለው ችላ ብያለሁ። ለህይወታችንና ዋጋ ያስከፍሉናል። ችላ ብለን ዛሬ የምናልፋቸው ነገሮች ነገ ዋጋ ስለሚያስከፍሉን በተቻለን መጠን ራሳችንን ማከም፣ ራሳችንን ማገዝ እንችላለን። ውድና የተከበራችሁ የምስራቅ ልኑር ለልጆች የቤተሰቦች፣ ቪዲዮ ረዘም አለ ይመስለኛል። ቪዲዮን ከወደዳችሁት like ማድረጋችሁን አትርሱ፣ share ማድረጋችሁን አትርሱ። በፈቃደኝነት አዲስ የሚሆናችሁ ቤተሰብ ሁኑ። እየተማማርን ዘና ፈታ ፈካ እያልን፣ ዘና ፈካ ፍክትክት እያልን አብረን እንቀጥላለን። ኢትዮጵያ ለዘላለም ትኑር እያልን ለጊዜው እኔና ካንዲነን ያለነው በዚች በአማረችና ሽብርቅ ድምቅ ባለች ስቱዲዮአችን። ደህና ሁኑልን። ውድና የተከበራችሁ ቤተሰቦቻችን bye።